ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
7። ወይዘሮ ኤደን ጠዋት ላይ ሚስጥር ስትቀሰቅሳቸው ሰውነታቸው ከብት ሲሄድበት እንደዋለ ማሳ ተደቅድቆ ድቅቅ ብለው ካልጋቸው በግድ ወጡ። ትንሽ ቀለል ቢለኝ ብለው ቁርስ ቢጤ ከአንድ ሲኒ ጥቁር ቡና ጋር አፋቸው አደረጉ። እሷ ግን ለምዶባት ቀኑ ሞቅ ካላለ ምንም ነገር ወደ አፏ አይገባላትም። ብቻ ቀዝቃዛ ውሃ ውስጥ ሎሚ ጨምቃ በባዶ ሆዷ መጠጣት የሁል ጊዜ ልማዷ ነው። ከሰፈራቸው እስከ ጳውሎስ ሆስፒታል ድረስ የጠዋት መንገዱ ብዙ ውጣ ውረድ ስላለው ላለማረፈድ በጊዜ ወጡ። መንገዱ ክፍት ስለነበር 2 ሰዓት ተኩል ላይ ደረሱ። መኪናቸውን ሲያቆሙ ካፌው አካባቢ ሲጠብቃቸው የነበረው ሲራክ ሚስጥርን ከሩቅ አይቶ ወደ እነርሱ መጣ። ሰላምታ ከተለዋወጡ በኋላ
በጣም ነው የምናመሰግነው። በጠዋት አደክምን አይደል?
ምን መንገዱ እኮ ደህና ነው ስትዩ አቁሞ ያውልሻል። ይዘጋጋል ብለሽ ስትፈሪ ደግሞ ባዶ ይሆናል አለ። ፈገግ እንዳለች ወደ እናቷ ዞር ብላ
ማሚዬ፣ ዶክተር ሲራክ ይባላል። ከዶክተር ሌላ ሰው ጋር ቀጠሮ ያሳዘልሽ እሱ ነው። የአእምሮ ሕክምና ስፔሻሊስት ለመሆን እያጠና ነው። ዘንድሮ ነው አይደል የምትጨርሰው ዶክተር?
ልክ ነው። እግዜር ካለ ዘንድሮ ያልቃል አለ ከአንገቱ ሰበር ብሎ እናቷን በሁለት እጁ እየጨበጠ።
በጣም ነው የማመሰግነው ዶክተር። አንተም እዚህ ሆስፒታል ነው የምትሰራው እንዴ ታዲያ?
አሉ አይናቸውን ከእርሱ ላይ ሳይነቅሉ እንደ ማጥናት አይነት እየቃኙት።
አይ እሱ በዚህ ወር አማኑኤል ነው ያለው። ላንቺ ብሎ ነው ከዶክተር ሌላ ሰው ጋር ሊያገናኝሽ እዚህ ድረስ መጥቶ የጠበቀን
አለች ፈጠን ብላ ሙሉ ውለታው እንዲታወቅለት ይመስል።
ወይ በሞትኩት የኔ ጌታ። አይ ከስራ ማስተጓጎልኳ። በጣም ነው የማመሰግነው
አሉ የምርም ነገሩ ከብዷቸው።
ኧረ ምንም አይደል፣ እደርሳለሁ። ዛሬ ብዙም ከባድ ነገር የለኝም። ወደዛ ወደ ካፌው ጋር ሄደን ሻይ እየጠጣን ብንጠብቅ ይሻላል መሰለኝ። ዶክተር ሌላ ሰው የጠዋት ስብሰባውን ጨርሶ የሚወጣው 3 ሰዓት አካባቢ ስለሆነ ብዬ ነው
አለ። ተከታትለው ከሆስፒታሉ የጎን መግቢያ አንጻር ከፊት ለፊት ከመንገዱ ዳር ወዳለችው ካፌ አመሩ። ነጫጭ የለበሱ ሐኪሞችና ነርሶች ቤቷን ሞልተዋታል። ሁሉም በየፊናቸው እያውካኩ በሻይ ቡናው ዙሪያ ተጠምደው ገቢና ወጪውን ልብ የሚልም የለም። በረንዳው ላይ ያልተያዘ ወንበር አገኙና ተቀመጡ። አስተናጋጇን ደጋግሞ ምልክት ቢያሳያትም ችላ ያለችው ስለመሰለው በስጨት ብሎ አጨብጭቦ ጠራት። የሰበሰበችውን ሲኒዎችና ሳህኖች እንደያዘች ፈንጠር ብላ ስትቆም ቆጣ ብሎ
ቆይ ሁሌ መለመን አለባችሁ ማለት ነው? እስኪ ፈጠን ብለሽ 3 ማኪያቶ normal አሰሪልን
ብሎ ከመጨረሱ ፊቷን አዙራ ልትሄድ ስትል
እንዴ ምንድነው ነገሩ ዛሬ? ምን ያንቀለቅልሻል? ምን አይነቷ
አለና ሊል ያሰበውን ዋጥ አደረገው። ራቅ ብላ የቆመችው አስተናጋጅ ደንታም እንዳልሰጣት
በቃ አዘዛችሁ አይደል
አለችና ትከሻዋን ከፍ ዝቅ አደረገች።
እንደውም በቃ ተይው ተይው፣ በቃ ሂጂ።
ይቅርታ ስትክለፈለፍብኝ እኮ ምን እንደምትፈልጉም ሳልጠይቃችሁ ምን ይምጣላችሁ? አለ በልጅቷ ሁኔታ በስጨት ብሎ። ሁለቱም ማኪያቶ እንዲሆንላቸው ሲስማሙ በንዴት ፈንጠር ብሎ ተነሳና ዝም ብሎ አልፏት ወደ ውስጥ ገብቶ ተመለሰ።
አንጀት አድብን ብቻ እኮ ነው የተሰበሰበው። ከየት እንደሚለቃቀሟችሁ አላቅም። ትንሽ ከተሻለ ብዬ ውስጥ ራሴ ለባሬስታው ነግሬው መጣሁ። የዚህ ቤት ማኪያቶ እንደ ካልዲስና ቶሞካ አይሆንም
አለ። ወደ ወንበሩ ተመልሶ ተቀመጠና ሳቅ ለማለት እየሞከረ
ሻያቸው ግን ጥሩ ነው መሰለኝ
አለች ሚስጥር የቡናው መራራ ጣዕም ትዝ እያላት። አንዴ አካባቢውን አንዴ ሲራክን ሲያጠኑ የነበሩት የሚስጥር እናት
አይ እንግዲህ ቤት ያፈራውን ነው፣ አትቸገር፣ ችግር የለውም
አሉ። የለበሰው ጥቁር ቡኒ ሙሉ ልብስ ከፈዛዛ ብርቱካናማ ሸሚዙ ጋር ጠይም መልኩን ፈካ አድርጎታል። የሲራክ ትልቅ ወጪው ቀበቶና ጫማው ነው። መናኛ ቀበቶና ደካማ ጫማ የወንድ ልጅን ቁመና በግማሽ ይቀንሳል የሚል አባባል አለው። በረጅም ቀጭን ቁመቱ ላይ ሁልጊዜም ጢሙን ሙልጭ አድርጎ ተላጭቶ ጸጉሩን አጎፍሮ ዘንከት ዘንከት ሲል ገና የኮሌጅ ተማሪ ይመስላል። ለደረሰበት የትምህርት ደረጃ ልጅ እግር መስሎ ታያቸው። ሁሌም ቀልባቸው የወደደውን ሰው ሲያዩ ለልጃቸው ማሰብ መሰለላቸው አይቀርም። በወሬ በወሬ ስለ ዶክተር ሌላ ሰው interview አንስተው ሲጫወቱ ቆዩና ሲራክም ስለ እርሱ ስለሚያውቀው አንዳንድ ነገሮች አድንቆ ነገራቸው። ብዙም ሳይቆይ የጠዋት ስብሰባውን ጨርሶ ዶክተር ሌላ ሰው ከሌሎች ሁለት ሳይካትሪስቶች ጋር ወደ ካፌው ሲገባ ከሲራክ ጋር ተያዩ። አብረው ያሉትን ሐኪሞች ይቅርታ ጠይቆ ሰላም ሊላቸው ወደ እነርሱ ጠረጴዛ መጣ። ሚስጥርና እናቷም ደንገጥ ብለው ብድግ ብድግ ሲሉ
እንዴ ኧረ አይገባም፣ ተቀመጡ ተቀመጡ፣ ደህና አደራችሁ። ዶክተር ሲራክ እነሱ ናቸው ዘመዶችህ
ብሎ በሙሉ ፈገግታ አንዴ እርሱን አንዴ እነርሱን እያየ እጁን ለሰላምታ ዘረጋ።
አዎ እነሱ ናቸው። እሳቸው እናቷ ናቸው። እሷ ናት እዚህ እኛ ጋር ለ practice ባለፈው መጥታ ነበር ያልኩ። የ counseling psychology masters ተማሪ ናት
ብሎ የቻለውን ያህል የማስተዋወቅ ስራውን ለመስራት ሞከረ። የሚስጥርን እናት ሰላም ካለ በኋላ እሷን ሰላም ሊል እጁን ዘረጋ።
ሚስጥር
ስትለው ስሟን እንደነገረችው የተረዳው ተለይቷቸው ከሄደ በኋላ ነበር። ሌላ ሰው ከካፌው ሲወጡ ሊመጡ እንደሚችሉ ለሲራክ በምልክት ስለነገረው ተከታትለው ወደ ክሊኒኩ አቀኑ። ወጡ እንዲጠብቁ እናቷን ከቢሮ ፊት ለፊት ካለ አግዳሚ ወንበር ላይ ትተዋቸው ሚስጥርና ሲራክ ወደ ካርድ ክፍል ሄዱ። የክሊኒኩ ኮሪደር ቀስ ቀስ እያለ በሰው መጨናነቅ ጀምሯል። በየቢሮ በራፍ ላይ የተኮለኮሉ ህመምተኞች፣ የቀጠሮ ክፍሎችን በራፍ ያጨናነቁ ተመዝጋቢዎችና የክሊኒኩ ሰራተኞች ሁሉ በየራሱ ጉዳይ ተጠምዷል። ሌላ ሰው እንደለመደው ከሲስተር ዘቢባ ጋር ትንሽ ተጨዋውቶ ከነርሶቹ ቢሮ ሲወጣ የሚስጥርን እናት በወረፋ መጠበቂያው አግዳሚ ወንበር ላይ ተቀምጠው አየና
ብቻዎትን ትተውት የጠፉ
አለ ከአጠገባቸው ቆም ብሎ። ተርበትብተው ከተቀመጡበት ብድግ እንደማለት ብለው
አይ ካርድ ሊያወጡ መሰለኝ አሁን ነው የሄዱት ዶክተርዬ
አሉ ውጭ ውጭውን እያዩ።
ታዲያ እነርሱ እስኪመጡ ለምን እኔ ቢሮ ገብተን እየተጫወትን አንጠብቃቸውም? እንደሱ ይሻላል መሰለኝ
ብሎ ቢሮውን ከፍቶ ቀድሞ ገባና ወንበሮቹን አስተካክሎ እንዲቀመጡ ከፊት ለፊት ያለውን ወንበር ጠቆማቸው።
ከጠረጴዛው ጀርባ ባለው ተሽከርካሪ ወንበር ላይ ተቀምጦ የተበታተኑ ወረቀቶችን እያስተካከለ፣
ይቅርታ፣ ስምዎን ማን ነበር ያሉኝ? ቅድም እኮ ግርግር ሆኖ በደንብ አልሰማሁትም
አለ ቀና ብሎ ፊታቸውን በጥልቀት እየቃኘ።
አይ ዶክተር፣ እናንተማ የስንቱን ሰው ስም ይዛችሁ ትችሉታላችሁ። ኤደን እባላለሁ። በጣም ነው የማመሰግነው። መቼም ዶክተር ሊያዩኝ ፈቃደኛ ስለሆኑ። አውቃለሁ ስራ በጣም እንደሚበዛቦ
አሉ እጃቸውን እያፍተለተሉ።
ኧረ ደስታዬ ነው። ምንም ምንም አይደል። ደግሞ አንተ ይበሉኝ፣ አንቱታው አይገባም
አለ በደማቁ ፈገግ ብሎ።
ያው ዶክተርንና ቄስን አንቱ ማለት የተለመደ ሆኖ ነው። እሺ አንተ በይን ካልክ ሰሞኑን በቴሌቪዥን የነበረህን ቃለ መጠይቅ ሁሉ ተከታትያለሁ። መቼም ቃል የለኝም። በጣም አስተማሪ ነበር። በጣም ጥሩ ነው። ለብዙ ሰው የሚጠቅም ነገር ነው
አሉና ብዙ እንዳያወሩ ለመቆጠብ ይመስል ከጎናቸው ያለው ወንበር ላይ ያስቀመጡትን ቀይ ቦርሳ አንስተው ታቀፉና ያዙት።
ኦ እውነት ተከታትለውት ነበር? እንዴት ነው ሐሳቡ ግን ግልጽ ነበር? አንዳንዴ የሕክምናና የስነ ልቦና ጉዳይ በአማርኛ ማብራራት በጣም ይከብዳል
አለ ፊቱ የበለጠ በርቶ።
አረ በጣም ግልጽ ነው። እንዲያውም ልጄ ከአሜሪካ ነው ከጎንደር ነው የመጣው ብላ ስትቀልድብህ ነበር፣ በአማርኛ እየተደነቀች
አሉ ፈገግታቸውን አስቀድመውና አነጋገራቸው መዳፈር እንዳይሆንባቸው በመፍራት ሰቀቅ እያሉ። ለቀቅ ብሎ በደማቁ ሳቀና
አይ የጎንደር ያህል አማርኛ ማውራት ከቻልኩማ ጎበዝ ሆኛለሁ ማለት ነው። እርሷ ብቻ ናት ወይስ ሌሎችም ልጆች አሉ? አይ እሷው ናት። እንዴት አይነት የተባረከች ልጅ መሰለች! ለሰው አዛኝ፣ በዛ ላይ smart የሆነች ልጅ ናት። ይኸው አባቷ ከሞተ አሁን 7 ዓመት ሊሆነው ነው። እሷው ናት ቢዝነሱን ሁሉ ቀጥ አድርጋ የምታስተዳድረው። በዛ ላይ ትምህርቷንም ጥሩ ይዛለች። እንደናንተው ለመሆን ነበር ምኞቷ። ማስተሬቷን በማማከር ከ6 ኪሎ አሁን ሰኔ ላይ ትጨርሳለች። ከተባረከ አንድ ልጅም መድኃኒት ነው
አሉ ፊታቸው ባንድ እየፈካ።
ልክ ነው። የተባረከ ልጅ አንድም ቢሆን በምንም አይለካ። እድለኛ ኖት
አለና ጉሮሮውን ጠረግ ጠረግ አድርጎ
በጣም አዝናለሁ ስለ ባለቤቶ። ብዙ ታመው ነበር? አይ አዎ፣ ለረጅም ጊዜ ታሞ ነበር። ከ2 ዓመት በላይ ካልጋም ሳይወርድ ብዙ ስቃይ ውስጥ ነበር። ጉበቱ ከጥቅም ውጭ ሆኗል ብለው ነበር ያሉት ሐኪሞቹ። አይ ታሪኩ ረጅም ነው። እንዴት ያለ ጎበዝ የቢዝነስ ሰው ነበር መሰለ
ሲሉ እንዲቀጥሉ በማደፋፈር አይነት ጭንቅላቱን እየነቀነቀ ዝም አለ።
እና የመጨረሻው የኢትዮጵያና የኤርትራ ጦርነት እስኪቀሰቀስ አስመራ ነበር የምንኖረው። ታውቅ እንደሁ እንጃ ያ ንብረታቸው መና ሆኖ ቀርቶ ነበር። እኛ ደግሞ ምጽዋና አስመራ ላይ ብዙ ንብረት ነበረን። ሁሉም ቀልጦ መና ቀረ። እሱም በዛ ብስጭት መጠጣት ሆነ ስራው። ለነገሩ ባይለለት ነው እንጂ ገንዘብስ አልነበረም ችግሩ። እዚህም የተሳካ ቢዝነስ ነበረው። ግን በቃ ልቡም ነፍሱም እዛ የነበረው ስራ ላይ ስለነበር ነገሩ ሲበላሽበት ህልሙም አብሮ ሞተ መሰለኝ። እያደር ብስጭቱም መጠጡም ተጨምሮ ጉበቱ በጣም ተጎዳ። በኋላማ ሆዱ ውሃ እያጠራቀመ መንቀሳቀስም አቃተው። ከአልጋም ሳይወርድ ነው በዛ የቀረው
አሉ። ቀስ በቀስ የሐዘን ድባብ ሲያጠላበት የነበረው ፊታቸው በእንባ እየረጠበ ከፊት ለፊቱ ያለውን ናፕኪን ሲያስጠጋላቸው
አይ እዚህ ቦርሳዬ ውስጥ ሳይኖረኝ አይቀርም። ይቅርታ እንግዲህ ገና ከመግባት ያንተንም አስቸገርኩ
አሉ። እንባቸውን ከቦርሳቸው ባወጡት ነጭ መሐረብ ጠረግ ጠረግ እያደረጉ።
አረ በፍጹም አይጨነቁ፣ ማዝናለሁ
ብሎ ስሜታቸው ተረጋግቶ ለመመለስ እስኪዘጋጁ ትንሽ ዝም ብሎ ቆየና
አስመራ ብዙ ኖራችሁ ነበር?
አለ ረጋ ባለ ድምፅ።
እኔ አስመራ ልጅ ነኝ። ከእሱ ጋርም የተገናኘ ነው ደርግ ከመውደቁ 10 ዓመት በፊት እዛው ነበር። በሙያዬ accountant ስለነበርኩ አንዳንድ ስራ ሰራለት ነበር። ያው መቼም የፈጣሪ ፍቃድ ከማን እንደሚያጣምርህ አታውቅም። ሚስጥርዬም እዛው ነው የተወለደችው። ደርግ ሲወድቅ የነበረው ግርግርና ችግር መቼም ከአቅም በላይ ነበር። ብዙ ሰው ተበተነ፣ ስንቱ ተፈናቀለ መሰለ። ባለቤቴ ግን በቃ ከሰዎቹ ጋር በጣም ይግባባ ስለነበር ምንም አልተቸገርንም። ደርግ ሳይወድቅ በፊትም በገንዘብ ይደግፋቸው ስለነበር በነጻነት ማግስት ማንም አልነካውም። ከወደዱህ እንዴት ጥሩ ሰዎች መሰሉ። ይገርምሃል፣ እሱ የመሃል አገር ጉራጌው ከኔ ከአስመራይቱ ይልቅ የአገሬው ሰው ሆኖ ነበር። በኋላ ግን ይሄ የመጨረሻው የድንበር ግጭት ሲነሳ ነገር ሁሉ ተቀያየረ። የሚጠሉት ሰዎች ጥሩ አጋጣሚ አገኙ። የሆነ ያልሆነ ደግነቱ ሰው ስለሚወደውና ብዙ ሰው ስለሚያውቅ ንብረት ቢጠፋም እኛን ግን ምንም ሳንሆን በሰላም ወደዚህ ሸኙን
ብለው የሐሳባቸው ውል የጠፋቸው ይመስል ዝም አሉ።
እዚህ ከመጣችሁ በኋላ ያጋጠማችሁ የተለየ ችግር ነበር? ማለቴ ከነገሩኝ ነገር ሌላ የባለቤቶ ጸባይ እንዲቀየር ያደረገው ነገር ካለ ብዬ ነው
አለ። አሁንም እርሱን ለማየት ያመጣቸውን ችግር ከመጠየቁ በፊት ቀደምት ታሪካቸውን ማጣራቱን መርጦ ትንሽ ዝም ብለው ሲያስቡ ቆዩና
ያው የእሱ ዘመዶች መሃል ምንም ሰላም የለም። እንዴት መሰለህ፣ አባቱም በጊዜያቸው የተሳካላቸው ነጋዴ ነበሩ። ከልጆቻቸው ሁሉ እሱን ነበር በጣም የሚወዱት። እናቱ ቀድሞ ሞተው ስለነበር ትልቅ ግቢ ያለውን ዋናውን መኖሪያ ቤታቸውንና አብላጫውን ንብረታቸውን ለሱ ነበር ያወረሱት። በዛ የተነሳ ቤተሰቡ ውስጥ ብዙ ብጥብጥ ተፈጠረ። ሁሉም ተባብረው አደሙበት። ያ በጣም ያበሳጨው ነበር። ብቻ ወደዚህ ከመጣም በኋላ ከሰው ሁሉ ጋር መስማማት አቃተው። እንደመሰለኝ ብዙ ያመናቸው ጓደኞቹም ገንዘብ እየተበደሩት ሳይከዱት አይቀሩም። ብቻ መጨረሻ ላይ ብስጭትና መጠጥ ሆነ ስራው። እያደረማ ጭራሽ ኑሮውን በየቡና ቤቱ አረገ። ሰክሮ ወደ ቤት ሲመጣ ደግሞ እኛንም ሰላም ይነሳን ጀመር። መጀመሪያ ላይ ስድብና ጩኸት ነበር። እያደር ግን ዱላና አምባጓሮ ሁሉ አመጣ። እኔም ሲያቅተኝ ቤቱን ጥዬ ወጥቼ ነበር ለተወሰነ ጊዜ
አሉና ስቅስቅ ብለው ሲያለቅሱ የሚያረገው ስለጠፋው ለትንሽ ጊዜ በዝምታ ጠበቀ። በየመሃሉ
በጣም አዝናለሁ
ብቻ እያለ ስሜታቸው እስኪረግብ ድረስ በዝምታ ጠበቃቸው። የለቅሶ ሳግ ትንሽ ተንፈስ ሲልላቸው
በጣም ምርር ሲለኝ ቤቱን ጥዬ ወጣሁ። ያኔ ታዲያ ሚስጥርዬን ከእሱ ጋር ነበር ትቻት ሄድኩ። ከእኔ ጋር እንዳትንገላታ ነበር የኔ ሐሳብ። እንደው እግሬን በሰበረው ያኔ
አሉና አሁንም ሌላ ዙር ለቅሶ ማልቀስ ሲጀምሩ ይበልጥ ግራ ገባው። አጠገባቸው ተቀመጠና እጁን ትከሻቸው ላይ ጣል አድርጎ ደጋግሞ
አይዞት አይዞት
እያለ ከውስጣቸው እየፈነቀለ የሚፈልቀው ትኩስ እንባ ጋብ እስኪልላቸው ጠበቀ።
መጀመሪያ ላይ ሰክሮ ይመጣና እኔን ሲሰድበኝ ወይ ሲደበድበኝ እሪ ብላ ስታለቅስ ይጮህባታል፣ ወይ በጥፊ ብሎ ካጠገቡ ያባርራታል። አንዳንዴ ደግሞ ጥንብዝ ብሎ ይመጣና አልጋው ላይ ቁጭ ብሎ ሲጮህ ይቆይና ተነስቶ ሳሎን ሶፋ ላይ ተጋድሞ ያድራል። እኔ ቤቱን ጥዬ ሲሄድ እሷ ከእርሱ ጋር ለመቆየት መርጣ ስለነበር ትቻት ነበር የሄድኩት። ምን እንደሆነችም አላቅም። ብዙም ሳይቆይ እሷም ቤቱን ጥላ አክስቷ ቤት ገባች። ከዛ በኋላ ታሞ አልጋ ላይ ሲወድቅ ታረቅንና ተመልሼ ገባሁ። እሷ ግን ሊሞት ጥቂት ቀን እስኪቀረው ድረስ ፊቱንም አላየችውም። በጥፋቱ ጸጸት ይሁን የዘመዶቹን ክፋት ስለሚያውቅ እንጃ ያለውን ሀብት ሁሉ ገና በሕይወት እያለ ነበር በስሟ ያዞረው። ሊሞት ሳምንት ሲቀረው ብቻ በስንት አማላጅ መታየችው። ልጄ ምን ነው ስቃዬን አይተሽ እንኳን ይቅር ብትይኝ ሲላት፣ አንተ አውሬ ነህ፣ ይቅርታ አይገባህም፣ የሚገባህን ያገኘኸው ብላ ጥላ ሄደች። ላይዋን ስታየው ገርና ሳቂታ ትመስላለች እንጂ ውስጡ ያልበረደ ቁጣ አዝላ ነው የምትዞረው
ብለው በጫማቸው መሬቱን እየቆረቆሩ አቀረቀሩ። በግራ እጁ መላ ፊቱን አሻሸና የእጆቹን ጣቶች እርስ በርስ አቆላልፎ
በጣም ከባድ ነገር ነው
ብሎ ዘለግ ላለ ቅጽበት ሁለቱም ዝም ብለው ቆዩ። ጸጥታው የጨነቃቸው ይመስል ትንሽ ትንፋሻቸውን ዋጥ አደረጉ። የተነሱበትን ሐሳብ ለቀው ብዙ እንደሄዱ ሲገባቸው አፈር ብለው ዝም አሉ። የልጃቸውን የግል ጉዳይ ገና በመጀመሪያ ቀን ማውራታቸውም ሕሊናቸውን ሸንቁጦት እንደገና እግር እግራቸውን እያዩ አቀርቅረው ቀሩ። ነገሩ የገባው ይመስል ትንሽ ሐሳባቸውን መሰብሰብ እንዲችሉና ስሜታቸው እንዲረጋጋ ቀለል ያሉ ጉዳዮች ሲያወራቸው ቆየ። ሙሉ ለሙሉ ሲረጋጉ እሱን ሊያዩ ስለመጡበት ጉዳይ እንዲነግሩት ጠይቋቸው ወደ ወንበሩ ተመለሰ።
ምኑን ነግሬ ምኑን ልተወው ዶክተር
ብለው መነሻና መድረሻው እንደጠፋባቸው መሬት መሬቱን ሲያዩ ቆዩና የተከፈተ ቦርሳቸውን ዘግተው አጠገባቸው አስቀመጡት።
ትልቁ ችግር ስንት ጊዜ መሰለህ ዶክተርዬ፣ የረባ እንቅልፍ ባይኔ ከዞረ ደግሞ በቃ በሆነ ባልሆነው ሆድ ይብሰኛል። ሰው ማግኘትማ ገና ሳስበው ያደክመኛል። ጨለም ያለ ቦታ ሆኜ ስተክዝና ስቆዝም ለብቻዬ ቁጭ ብዬ መዋል ነው የምመርጠው። ጠዋት ሲነጋ ከአልጋ መውጣት ስቃይ ነው። ልክ በቃ ሌሊቱን ሁሉ ከባድ ሥራ ሲሰራ እንዳደረ ሰውነቴ ሁሉ ዛል ብሎ ጉልበቴ ፍስስ ብሎ ነው የምነሳው። የሌሊቱ መላቀጥ የሌለው ቅዠት ሳያንስ ቀኑን ሙሉ ደግሞ የሆነ ያልሆነው ነገር እንደ ፊልም ፊቴ ተደንቅሮ ሲያጫውተኝ ይውላል። በር ሲዘጋ ወይ የሆነ ነገር ወድቆ እኳ ያለ እንደሆን ፈንጂ የፈነዳ ያህል መዝለል መደንበር ነው። ምንም የጎደለ ነገር ሳይኖር በሆነ ባልሆነ ነገር መጨነቅ መጠበብ ነው። አንዳንዴማ በቃ ልቤ ድንገት ተነስታ በጉሮሮዬ ልውጣ ትላለች። ትንፋሽ አጥሮኝ ከላይ ከላይ ስተነፍስ ያስለመልመኝና ያለሁበትንም አላውቅ። ከዛ ሰውነቴን ጭምድድ አድርጎ ይቆይና ድንገት ቀዝቃዛ ውሃውን ጀርባዬ ላይ ይከልሰዋል። ሰውነቴ ሁሉ በድን ይሆንብኝና የኔም አይመስለኝም። ኧረ ስንቱን ልንገርህ ዶክተር።
ብለው ጭንቅ እንዳላቸው በመስኮቱ አሻግረው እያዩ ዝም አሉ።
ከዚህ በፊት ሐኪም ወይም አማካሪ ጋር ታይተው ያውቃሉ?
ብሎ የነገሩትን ሰፊ የስሜት ስቃይ ዝርዝር ማሰብ ቀጠለ። በእንቅልፍ እጦት የጠቆረው የዓይናቸው ዙሪያና ድርብርብ ጭንቀት የረበበበት ፊታቸውን ሲያይ የዘረዘሩት የውስጥ ስቃይ ገጻቸው ላይ የተጻፈ መሰለው።
አንድ ሁለቴ ታይቼ ነበር። እዚህ ምንድን ነው ስሙቴ፣ የግል ክሊኒክ ነው። ምንም አልረባኝም እንጂ አንድ ሁለት የሚሆን መድኃኒትም ሰጥተውኝ ነበር። ይኸውልህ በቃ ትንሽ ትልቁን ሁሉ መርሳት ነው። እንደው ምን ይሻለኝ ይሆን? የሰጡኝ መድኃኒትም ምንም አልፈየደልኝም። አንድ 6 ወር ሞክሬ ተውኩት። ከዚያም ጠበሉንም የባህሉንም መድኃኒት ሁሉንም ሞክሬ ነበር። ጊዜ ሰጥቶ የሚያወራ ሁነኛ አማካሪ ማግኘቱ ደግሞ ከባድ ነው
ብለው በረጅሙ ተነፈሱ።
ቅድም በእንቅልፍ ተኝተው በቅዠትና ቀንም ነቅተው እያሉ ትዝታው ፊት ላይ እየመጣ ያስቸግረኛል ያሉኝ ነገር ነበር። ነገሩ ከዚህ ቀደም በሕይወቶ ከደረሰ ሁኔታ ጋር የተያያዘ ነው
ሲል ጥቂት ጸጥ ብለው ቆዩ። ድንገት ኩልል ብሎ በጉንጫቸው ላይ መፍሰስ የጀመረው እንባ በመዳፋቸው ጠረግ አረጉና
አባቴንና ወንድሜን ዓይኔ እያየ የገደሏቸው ሻዕቢያ ናችሁ ብለው ደጃፋችን ላይ ደፍተዋቸው ሄዱ። እኔ ያኔ ወጣት የኮሌጅ ተማሪ ነበርኩ። ታናሽ ወንድሜ ብቻ ሸሽቶ ወደ ጫካ ገባ። እኔም ብዙ ሳይቆይ እስር ቤት ተወሰድኩ። ወንድምሽ የታለ ምሪ፣ የከተማ ሰላይ ነሽ ተብዬ የደረሰብኝን ግፍና ስቃይ በቃላት ልነግርህ አልችልም። እናታችን ብቻዋን ቀርታ እንዲሁ በሐዘን እንደተቆራመደች በዓመቱ ሞተች። ከ2 ዓመት በኋላ ከእስር ቤት ስወጣ ሕይወቴ ሁሉ እንዳልነበር ሆኖ ነበር። ይህንን ሁሉ ጉድ ደህና የረሳሁት መስሎኝ ነበር። የጠፋ የመሰለኝ ነገር ሁሉ አሁን እንደተቀበረ ፈንጂ መፈንዳት ሲጀምር ውስጤን እያፈራረሰው ነው። አሁን ከስንት ዓመት በኋላ እንደ አዲስ ነጋ ጠባ እነሱ ናቸው ፊቴ ላይ የሚመጡት። ልክ ትላንት የሆነ ነው የሚመስለኝ። በቃ መተኛትም ብቻዬን መሆንም እንዴት እንደሚያስፈራኝ አትጠይቀኝ። በተለይ አባቴና የወንድሜ ፊታቸው ላይ የነበረው ስቃይ ፊቴ ድቅን ይልብኛል። እስር ቤት የደረሰብኝ ግፍ፣ ግርፋቱ፣ መደፈሩ
ያህል ሰውነታቸው ተንዘፈዘፈ። በዚህ ጊዜ አባቱ የጻፉለት የኑዛዜ ደብዳቤ ትዝ አለው። ምንም የሚለው አልነበረውም።
አንዳንዴ ሌሊት በቅዠት ስጮህ ሰምታ ልጄ ትመጣና ስትቀሰቅሰኝ ላብ በላብ ሆኜ ታገኘኛለች። ከዛ በኋላ ተመልሼ መተኛትም ስለምፈራ ቁልጭ እንዳልኩ ይነጋል። ቀኑን ደግሞ በእንቅልፍና በንቃት መካከል ሆኜ ወይም ሲያንገላጅጀኝ ያልፋል። አለበለዚያም በቃ ሶፋው ላይ ደገፍ ባልኩበት ትንሽ ያሸልበኛል። ጭንቅላቴ ያንኑ መልሶ መላልሶ እንደ ፊልም ሲያጫውትብኝ ይውላል። ዶክተርዬ፣ እንዲህ ስታይኝ ደህና እመስላለሁ እንጂ ተሸክሜ የምዞረው ጉድ እኮ ማለቂያ የለውም። ሰው በቀን እረፍት በማታ እንቅልፍ ሳይኖረው እንዴት ይኖራል?
ብለው አይናቸውን በያዙት መሐረብ አደራረቁ።
በጣም አዝናለሁ ወይዘሮ ኤደን፣ በጣም ከባድ ነገር ነው።
እጁ ላይ ያለውን እስክሪብቶ በጣቶቹ እያፍተለተለና ፊታቸውን እያጠና
እንዴት አንድ ሰው ይህን ሁሉ መከራ ይቀበላል? እንዴትስ ይህን ሁሉ ጉድ ተሸክሞ ሊኖርና ቆሞ ሊሄድ ይችላል?
የሚሉ ጥያቄዎችን ሲያስብ ቆየ። ምናልባትም ረጅም ጊዜ የሚወስድ የምክክርና የመድኃኒት ሕክምና እንደሚያስፈልጋቸው ገመተ። የመጀመሪያ ክፍለ ጊዜም ስለሆነ ለዛሬ እስካሁን ከነገሩት ታሪክ በላይ መሄድ አልፈለገም። ጥቂት የቀሩ መሰረታዊ ነገሮችን ከጠየቃቸው በኋላ ሰዓቱን አየት አድርጎ ክፍል ውስጥ የሰፈነውን ከባድ የሐዘን ስሜት ለማርገብ
እነዚህ ልጆች ካርድ ለማውጣት ተቸግሮ ይሆን እንዴ
ብሎ ስልክ ለመደወል ከኪሱ ሲያወጣ በሩ ተንኳኳ። ሲስተር ዘቢባ ነበረች። አንገቷን በከፊል አስገብታ
ይቅርታ ዶክተር፣ ካርዱ ወጥቷል። እነ ዶክተር ሲራክ እኮ ከመጡ ቆይተዋል። እንዳያቋርጧችሁ ብለው እኔ ቢሮ ነው ያሉት። ድንገት ካርዱን ከፈለግከው ብዬ ነው
አለች።
አይገርምሽም? እኛም ካርዱን ለማውጣት አስቸግረዋቸው ይሆን ብለን ልክ ልንደውልልሽ ስንል ነው የመጣሽው። Thank you sister።
ካርዱን እየተቀበላት ወደ ሚስጥር እናት ዞር ብሎ
ልጆ እኛ ለዛሬው ምናልባት ሳይበቃን አይቀርም
አለ። ወይዘሮ ኤደንም ፈጠን ብለው
አዎ ጥሩ ነው ጥሩ ነው ትግባ
አሉ ሽቁጥቁጥ ባለ ድምፅ።
በቃ ልጃቸውም ትግባ ንገሪያ ሲስተርዬ
አለ የተቀበላትን ባዶ ካርድ ከፍቶ ከፊቱ እየዘረጋ። ሲስተር ዘቢባ በሩን ዘግታ ስትሄድ ወደ እርሳቸው ዞር ብሎ
ምናልባት ለተወሰነ ጊዜ ያህል የምክርና የመድኃኒት ሕክምና ማድረግ ያስፈልጎ ይሆናል። ያለፉበት ነገርና አሁንም የሚሰማው የስሜት ስቃይ ከፍተኛ ስለሆነ ሙሉ ለሙሉ እስኪሻሎ ረዘም ያለ ጊዜ ቢወስድም መታገስ ያስፈልጎታል። እኔም እንግዲህ ከእግዜር ጋር የምችለውን ሁሉ አድርጋለሁ። መርሳት የሌለበው ነገር ግን ይህን ሁሉ ፈተና አልፈው ዛሬ ላይ መቆሞ ራሱ የሚያሳየው ምን ያህል ከባዱን ስራ በራስዎ እንዳለፉ ነው። ስለዚህ በፍጹም ተስፋ መቁረጥ የለብዎትም
ሲል ጭንቅላታቸውን ባውንታ በመነቅነቅ መስማማታቸውን ገለጡ። ወዲያው በሩ ተንኳኳና ሚስጥርና ሲራክ ተከታትለው ገቡ።
እኛ እኮ ካርድ አልቆ ለፍለጋ ወደ ከተማ ሄደው ይሆናል ብለን አሳብ ገብቶን ነበረ
ሲል ሁሉም ሳቁ።
ኧረ ወዲያው ነበር እኮ የመጣ ነው። ላለመረበሽ ብለን እነ ሲስተር ዘቢባ ቢሮ ተቀምጠን ነው
አለ ሲራክ እንደ ቆመ እጁን እያሻሸ።
የቀልዴን ነው። ሲስተር ነገረችኝ እኮ። ቁጭ አትሉም ታዲያ?
አለ ወደ ባዶ ወንበሮቹ እየጠቆመ ሁለቱንም በመጋበዝ።
አይ ዶክተር፣ እኔ እንኳን ብሄድ ይሻላል። አማኑኤል ከምሳ በፊት የምደርስበት ጉዳይ አለኝ። የሚስጥርን እናት ሳልሰናበታቸው እንዳልሄድ ብዬ ነው የቆየሁት
አለ ወደ እርሳቸው ጠጋ እያለ።
በጣም ነው የማመሰግነው የኔ ጌታ፣ አደከምኩህ ግን
አሉ እየተሽቆጠቆጡ በሁለት እጃቸው እጁን እንደጨበጡ።
ዶክተር ሲራክ በጣም ጎበዝ ሐኪም ነው። ትልቅ ተስፋ ከሚጣልባቸው ወጣት ዶክተሮቻችን አንዱ እርሱ ነው
ብሎ እሱም ጨበጠውና
ነገ ጥቁር አንበሳ እንገናኝ የለ
አለው።
ልክ ነው። የከሰዓት በኋላውን ሴሚናር አንተን አይደለም ሰጠን
አለ። ከመውጣቱ በፊት ሚስጥርን በእደውላለሁ ምልክት እጁን አሳይቷት በሩን ዘግቶ ወጣ። እሱ ከወጣ በኋላ ለጥቂት ደቂቃ ክፍሉ እንደገና ጸጥ ብሎ ቆየ። ሌላ ሰው አይኖቹን ሚስጥር ላይ ጣል አድርጎ ረጋ ባለ አነጋገር
ያው ከእናትሽ ጋር የተወሰኑ ነገሮችን ለማውራት ሞክረናል። ወደ አሜሪካ ከመመለሴ በፊት የተወሰኑ ሳምንታት ብቻ ስለሚቀረኝ በሳምንት 2 ቀን ላያቸው ነው የተስማማ ነው። በቂ እንቅልፍ እንዲተኙና የሚሰማቸውን የጭንቀትና የውጥረት ስሜት ቶሎ ለማርገብ መድኃኒት ለተወሰነ ጊዜ ያስፈልጋቸዋል። አንቺም በቻልሽው መጠን ስራዬ ብለሽ አብረሻቸው ብታሳልፊ ጥሩ ይመስለኛል
ሲል በመስማማት ራሷን ነቀነቀች። እናቷ ቀበል አድርገው
እሷማ መቼ ካጠገቤ ትለይና
አሉ በስስት አይን እያዩአት።
ልክ ነው። እሱ እንደ እናትና ልጅ ሊሆን ይችላል። ግን ደግሞ ችግሩን እንደ ህመም አይቶ በማስታመምና በመደገፍ አንጻር ማለቴ ነው
አለና ሁለቱንም በተራ በተራ እያየ
ይሄ ካርዴ ነው። ምንም ችግር ካለ ደውሉልኝ። ወዲያው እንኳን ማንሳት ባልችል በቻልኩት ፍጥነት እመልሳለሁ
ብሎ 2 ካርድ አወጣ። ሚስጥር ልትቀበለው እጇን ስትዘረጋ በጣቶቿ መሃል ሾልኮ መሬት ወደቀባት።
Oops ይቅርታ
ብላ ከወደቀበት አንስታ ቀና ስትል ፈገግ ብሎ በምንም አይደል አይን ሲያያት እንደማፈር ብላ አይኗን ሰበረች። ስለ መድኃኒቱ አወሳሰድና ዋና ዋና የጎን ጉዳቶች አስረድቷቸው ማዘዣውን ሰጣቸው። ያቀረቡለትን ጥቂት ጥያቄዎች ከመለሰላቸው በኋላ ሊያሰናብታቸው ከመቀመጫው ተነስቶ ወደ በሩ እያመራ
ስለዚህ በቃ ሲስተር ዘቢባ ጋር ሂዱና ለሐሙስ ቀጠሮ ወሰዱ። ማክሰኞና ሐሙስ ጠዋት ከ3 እስከ 4 ሰዓት ጥሩ ነው
አለ በየተራ እያያቸው።
በጣም ጥሩ ነው ዶክተር፣ መቼም ቃል የለኝም። እጅግ በጣም ነው የማመሰግነው
አሉ እናቷ። ሚስጥርም መስማማቷን ገለጸች። እርሳቸውን ከተሰናበተ በኋላ ስጨብጣት
ቆንጆ ስም ነው
አላት። ፈገግታ ተሞልታ የስሟን ቃል ጎተት አድርጋ
አመሰግናለሁ። ትክክለኛ ስሜ ሚስጥረ ነው
አለች። የበለጠ ፈገግ ብሎ
Oh, even better
አለና በሩን ከፍተው ያዘላቸው። የእናቷ ትከሻ ላይ እጇን ጣል አድርጋ ተከታትለው ወጡ። የቀረውን ሙሉ ጠዋት አልፎ አልፎ ሚስጥረ የሚለው ስም ትዝ ሲለው አለ። ያላለቀ የተንጠለጠለና ያልረገበ በጅምር ተንጠልጥሎ የቆመ ሙዚቃ መስሎ ተሰማው። የወይዘሮ ኤደንን ስቃዮች ሲያስብ ደግሞ ያለፉበት የሕይወት መራራና ጠመዝማዛ መንገድ የስንት ሰው ታሪክ ሊሆን እንደሚችል አሰበ። አባቱ የጻፉለት የትዝታ ማስታወሻ ከነሙሉ ግዝፈቱ ለመጀመሪያ አፍጥጦ ታየው። ከእርሱ ቢሮ ሲወጡ ሚስጥር እናቷን ከሲስተር ዘቢባ ጋር አስተዋወቀቻቸው። የሚቀጥለውን ቀጠሯቸውን አስመዝግበው ወደ መኪናቸው ሄዱ።
እንዴት ነበር ማሚ? ምነው ብዙ አስለቀሰሽ እንዴ ፊትሽና ዓይንሽ?
ብላ የለበሱትን ጥቁር የአንገት ልብስ አስተካከለችላቸው።
ውይ ቢለቀስስ ደግሞ ብታይ በጣም እንዴት አይነት ሩሩ ሰው መሰለሽ። ከማንም ጋር አውርቼው የማላውቀውን ጉድ ሁሉ ነው ማውራት የቻልኩት። እንደ ሌሎቹ ዶክተሮች ተዋክቦ አያዋክብሽም። ዝም ብሎ ሲያዳምጥሽ የሆነ ነገር ከውስጥሽ አውሪ አውሪ ያሰኝሻል። ከእኔ በቀር ሌላ ታካሚ ያለውም አይመስልም። መናገር ራሱ ለካ መድኃኒት ነው። እህ እንዴት ቅልል እንዳለኝ። አሁን ስርዓት ያለው ሰው ይመስላል። በሳምንት 2 ጊዜ ሊያይሽ መፍቀዱም ደስ ነው ያለኝ። እኔ ምለው ግን ወላጆቹ ሌላ ሰው ያሉት የምር ሌላ ስም አጥተው ነው
ብላ ሳቀች።
ምን ታውቂያለሽ? የሀገራችን ሰው እንዲህ አይነት ስም ያለ ምክንያት አያወጣ። ደሞስ ጥሩ ስም ነው። ምን ወጣው
አሉ። ነገር ስትፈልጋቸው መሆኑን አውቀውታል።
እሱማ መጥፎ ስም ነው አላልኩም እኮ፣ እንዲያው ገርሞኝ ነው። ሰው ጠብቀው ቢሆን ነው የምልሽ። I'm sure እሱ ሲወለድ አልትራሳውንድ ምናምን አልነበረም። ምን ያህል ከጠበቁት የተለየ ሕፃን ቢሆንባቸው ነው ሌላ ሰው ያሉት ብዬ ገርሞኝ ነው
ብላ አሁንም እንደ ሞኝ ስትስቅ ትንሽ እንደመናደድ አሉ።
ጀመረሽ ደግሞ ይሄ ቂልነትሽ። ይልቁን ያ የአንቺ ጓደኛ ትንሹ ዶክተር ማን ነው ስሙቴ? ጥሩ ልጅ ይመስላል፣ ቁም ነገረኛ ነው። እዚህ ድረስ ለእኛ ብሎ መምጣቱ እንዴ ብዙ ትተዋወቃላችሁ
አሉ። ነገሩን ለመቀየርም ትንሽም የማወቅ ፍላጎታቸው ተጨምሮበት።
አሲራክን ነው ረሳሽው እንዴ? ነግሬሽ ነበር እኮ ያኔ እዚህ ለ practicum የመጣው ጊዜ ጳውሎስ ነበር የሚሰራው። ትንሽ ችክ ያለ ቀበጥ ቢጤ ነው። ስለ ራሱ ያለው አመለካከትም ቁልል ተራራ ነው የሚያክለው። ማል አይደል ይሄ አፍቃሪ ሲራክ ነገር ምናምን ገባሽ አይደል
አለች።
አቤት አቤት አንቺ ልጅ፣ አረ እንዲያው ለሰውም ጥሩ አለው እንዴ! እንዲያው ለአንቺ ማን ይሆን ጥሩ ሰው? እንዲያው እሱ ብቻ አሳየኝ አንቺን ነገር
ብለው ቦርሳቸውን ወደ ኋለኛ ወንበር ወርወር አድርገው ተመቻችተው ተቀመጡ። የጉዞ ቀበቶውን እያጠበቁ በጎን አየት ሲያረጓት
ለእኔ ጥሩ ሰው ይጠፋል ብለሽ ነው ማሚዬ? አንድ ቀን ይመጣል። አሁን ያሉት ግን ሁሉም ያው ሰው ነገር ናቸው። ሰው ነገር ደግሞ መች ጠፋ? በተለይ ወንድ። አታየው መንገዱን፣ የታክሲ ውይይቱን፣ ቀበሌና ሱቁን፣ ቢሮውንና እስር ቤቱን የሞላው ሁሉ ወንድ ነኝ ባይ እኮ ነው
ብላ የመኪናውን የጣራ መስኮት ከፈተችው።
አገሩ ሁሉ ሰው ነው። ሰው መች ጠፋ? እስካሁን ሊገኝ ያልቻለው ሌላ ሰው ነው ማሚዬ
ብላ የውሸት ስትስቅ በትዝብት አይነት ፈገግ ብለው የጎሪጥ አዩአት።
አሃ ዶክተሩን ሌላ ሰው ማለት የመስሎሽ ነው አይደል? አይ ማሚ፣ እሱንስ ማናየው ብለሽ ነው? እኔ በጠቅላላው ሌላ ሰው ማለቴ ነው። ደግሞ ለዚህ እኮ ነው ለምንድን ነው ሌላ ሰው ብለው ስም ያወጡለት ያልኩሽ
ብላ እንደገና ሳቀች። አሉና እሳቸውም ከት ብለው ሳቁ።
ይልቁን ሚስጥር የሙች ያንን ትንሹን ዶክተር ቀልብ ያልጠላው ውይ ደግሞ እንዴት ሽር ሽቁጥቁጥ እንደሚልልሽ
ብለው ከዓይኗ ውስጥ ሐሳቧን ለመበርበር ይመስል አጥልቀው ሲያዩዋት
አይ ማሚዬ ነገርኩሽ እኮ ልጁ ብልጣብልጥ ነገር ነው። ሽቁጥቁጥነትና እሱ አብረው አልተፈጠሩም። እዛ ካፌ ቅድም አስተናጋጇን እንዴት እንዳመነጫጭቃት አላየሽውም እንዴ?
ከእኔ የሆነ ነገር ባይፈልግ እንኳን በጠዋት ስራ ትቶ እዚህ ሊመጣ ይሄ ተይው እባክሽ ተበልቶበታል። ትዝ አይልሽም እንዴ? ነግሬሽ ነበርኮ። ያኔ እዚህ ስሰራ አላስቆም አላስቀምጥ ያለኝ እኮ እሱ ነበር። ደግሞ ከተማሪው ከነርሱም ጋር ስለሚጓተት አይመስጠኝም
ብላ መሪውን መታ አደረገችው። ሳታስበው ፍጥነቷን ጨምራ ኖሮ
አረ ልጄ ቀስ በይ፣ የት ለመድረስ ነው? ግን ደግሞ ዶክተር ሌላ ሰውስ ቢሆን እንዴት አድንቆት እንደተናገረ አልሰማሽም?
አሉ ተስፋ ባለመቁረጥ። ትንሽ በስጨት ብላ
ማሚ ደግሞ እሱ የዶክተር ሌላ ሰው ምርጫ ነው። ከአሜሪካ የመጡ ሰዎች ደግሞ የለበጣ ማቆለጳጰስ የማልወደው ጸባያቸው ነው። የምሩንም ላይሆን ይችላል። ይልቁንስ ሲራክን እንርሳውና እስኪ ኤንሪኮ ጎራ እንበል። እኔ ኬካቸው አምሮኛል
አለች ድንገት ፊቷ አበርቶ። የጣፋጭ ነገር ጠርናት።
ጥሩ ነዋ ካላለቀ። 4:30 ሆኗል ግን
አሉ ሰዓታቸውን እያዩ።
እንሞክር እድላችንን
አለችና ወደዛው አመሩ። ሲደርሱ ኤንሪኮ እንደ ልማዱ ገና በረፋዱ በሩን ዘግቶ ጠበቃቸው። በ4 ኪሎ ውስጥ ለውስጥ አቋርጠው በፍጥነት ወደ ቤት ነዱ። እንደደረሱ ምስጢር ድክም ስላላት ቁርስ ቢጤ ቀማመሰችና ትንሽ ለማረፍ ስለፈለገች አልጋዋ ላይ ጋደም አለች። በተከፈተው መስኮት አሻግራ በጠራው ሰማይ ላይ የሚንከራተተውን እንደ ባዘቶ ጥጥ የተከመረና ብትንትን ያለ ነጭ ደመና እየተከተለች በራሷ የሐሳብ ጉም ላይ ተሳፍራ ከነፈች። ከቦርሳዋ ውስጥ ያስቀመጠችውን የዶክተር ሌላ ሰውን ካርድ አውጥታ በጠርዙ ከንፈሯን መታ መታ እያደረገች ትኩር ብላ ስሙን ስታይ ቆይታ
ዶክተር
አለች ድምጿን አሰምታ። ጣቱ ላይ ያየችውን የጋብቻ ቀለበት በዓይነ ሕሊናዋ አሰበች። ሚስቱ ምን ትመስል ይሆን? ልጆችስ ይኖሩት ይሆን? ለቤተሰቦቹስ ምን አይነት ሰው ይሆን? መጀመሪያና ማለቂያ በሌለው ሐሳብ ስትናጥ ሰውነቷ ዛለ። አይኖቿም ቀስ በቀስ እየተከደኑ ጥቅጥቅ ካለ የእንቅልፍ ደመና ውስጥ ሳታውቀው ገባች። የሌላ ሰው የ business card ም እንቅልፍ በፈታቸው ጣቶቿ መሃል ተንሸራታ ግራ ደረቷ ላይ ወደቀች።